ሰላም ሰላም ውድ የዩቲዩብ ተከታታዮቻችን፣ በያላችሁበት ሰላም ክርስቶስ ይብዛላችሁ። እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። ከኛ ጋር እግዚአብሔር ይመስገን በጣም ደህና ነን። ዛሬ ይዘንላችሁ የመጣነው አቤና እኔ መንፈሳዊ ጥያቄና መልስ ነው። እሷ ትጠይቀኛለች፣ እኔ እመልሳለሁ። ከስልካችን ነው አባቶች ካወጡት፣ በዛ እናንተ ትማማራላችሁ፣ እኛም አብረን እንማማራለን ማለት ነው። ቀጥታ ወደ ጥያቄው አቤ ጥያቄሽን ጀምሪ።
እሺ እህቴ ኤልዱ፣ የመጀመሪያው ጥያቄ ዲዮቅልጥያኖስ ለጣዖት አንሰግድም ብለው እምቢ ባሉ ክርስቲያኖች ላይ ያወጀው አዋጅ ምን የሚል ነበር? ቢያንስ ሶስቱን ጥቀሽ።
እሺ እህቴ ጸጋውን ያብዛልሽ። አንደኛ አብያተ ክርስቲያናት እንዲደመሰሱ ነበር ያዘዘው፣ በዛ ያሉ አብያተ ክርስቲያኖች እንዲቃጠሉ። ሁለተኛ ክርስቲያኖች እርስ በራሳቸው እንዳይገናኙ ነበር ያዘዘው። ሶስተኛ ስለ ክርስትና ሃይማኖት የሚናገር መጽሐፍ ሁሉ እንዲቃጠል ነበር ያዘዘው ማለት ነው በዛን ዘመን። እሺ ወደ ሌላው ጥያቄሽ ግቢ።
እሺ እህቴ ኤልዱ ቃለ ሕይወት ያሰማልኝ። ሁለተኛ ጥያቄ የዓለም አብያተ ክርስቲያን አንድነት ንቅናቄ ማህበር መቼ ተመሰረተ?
እሺ መልስ በ20ኛው መቶ ክፍለ ዘመን፣ በ20ኛው መቶ ክፍለ ዘመን።
እሺ እህቴ ኤልዱ ቃለ ሕይወት ያሰማሽ።
አሜን።
ሶስተኛ ጥያቄ ስገባ
ቆስጠንጢኖስ።
ቆስጠንጢኖስ ለቤተ ክርስቲያን ከሰጣቸው መብቶች ውስጥ ቢያንስ ሶስቱን ጥቀሽልኝ።
እሺ እህቴ መልስ ቤተ ክርስቲያን ከግብር ነፃ እንድትሆን፣ ሁለተኛ ከመንግስት ገቢ ለቤተ ክርስቲያን ድርሻ እንዲኖራት፣ ሶስተኛ ዕለተ እሁድ ሰንበት በንግስተ ነገስት ግዛት ውስጥ ስራ እንዳይሰራባት አወጀ። እነዚህን ነገሮች አስከብሮልናል።
እሺ እህቴዋ ቃለ ሕይወት ያሰማሽ። የመላው አፍሪካ አብያተ ክርስቲያን ጽሕፈት ቤት የት ይገኛል?
እሺ አልፈሻል። እሺ መልስ በናይሮቢ ኬንያ ይገኛል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የዚህ ጉባኤ መስራችና ቋሚ አባል ናት።
እሺ እህቴ ቃለ ሕይወት ያሰማሽ።
አሜን።
ሐዋርያውያን አበው ከሚባሉት መካከል ሶስቱን ጥቀሽልኝ።
እሺ እህቴ አንደኛ በርናባስ፣ ሁለተኛ ሄርማስ፣ ሶስተኛ ቀለሚንጦስ ዘሮም፣ ፖሊካርፕስ ፒያፕሊስ እና አግናጢዮስ ምጥው ዘአንበሳ ተጠቃሾች ናቸው።
እሺ እህቴ ቃለ ሕይወት ያሰማሽ።
አሜን።
ሌላኛው ጥያቄ የዓለም አብያተ ክርስቲያን አንድነት ጉባኤ ጽሕፈት ቤት የት ይገኛል?
እሺ እህቴ ጸጋውን ያብዛልሽ። በሃንጋሪ ፕራግ በተባለ ከተማ ነው። ጉባኤው በየጊዜው እየተሰባሰበ ቤተ ክርስቲያን ስለ ዓለም ሰላምና ስለ ሰው ልጅ ደህንነት ያላትን አቋም ያሳውቃል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የዚህ ጉባኤ ቋሚ አባል ናት።
ቃለ ሕይወት ያሰማልን። የቤተ ክርስቲያን የታሪክ ምንጮች ከምንላቸው መካከል ሶስቱን ጥቀሽልኝ።
እሺ እህቴ አንደኛ የብሉይ ኪዳን መጽሐፍት፣ ሁለተኛ የሐዲስ ኪዳን መጽሐፍት፣ ሶስተኛ በየጊዜው የተደረጉትን የቤተ ክርስቲያን ጉባኤያትና ውሳኔዎች፣ አራተኛ የቤተ ክርስቲያን አባቶች የጻፏቸው የታሪክ መጽሐፍት፣ አምስተኛ በየጊዜው የሚገኙት የክርስቲያኖች መቃብራት፣ መቅደሶች፣ ስዕሎች ወዘተ።
በእውነት ለእህታችን ቃለ ሕይወት ቃለ በረከት ያሰማልን።
አሜን።
ቅዱሳን ሐዋርያት እስከ መጨረሻ በመጽናት ለክርስቶስ ምስክር ለመሆናቸው ዋና ዋና ምክንያት ምን ምን ናቸው?
አንደኛ በዓይናቸው አይተዋልና ክርስቶስ ሲያድን ሲፈውስ፣ ሁለተኛ በእጃቸው ዳሰዋልና፣ ለምሳሌ ሐዋርያው ቅዱስ ቶማስ ጌታችንን ዳሶታል። ሶስተኛ ትምህርቱን በጆሯቸው ሰምተዋልና ዮሐንስ ምዕራፍ 1 ከቁጥር 2 ላይ። አራተኛ በእርሱ ተወክለዋል ማቴዎስ 10 6 እስከ 4። ስድስተኛ በስሙ ተአምራት ሲፈጽሙ ኑረዋልና ሁለተኛ ቆሮንቶስ 12 12። እሺ ወደ ቀጣይ ጥያቄ።
ቃለ ሕይወት ያሰማልኝ። እታች አንቺ ሴት ከአንቺ ጋር ምን አለኝ በሚለው ኃይለ ቃል ውስጥ ሴት የሚለው ቃል ዳሽ ነው።
እሺ ምርጫ ስጪኝ።
ምርጫ ነው።
እሺ።
ሀ በእስራኤላውያን ትህትና አነጋገር ነው። ለ የቁጣ አነጋገር ነው።
ሐመሩ ሐ ስጋሽ ከስጋዬ አጥንትሽ ከአጥንቴ ማለት ነው። መ ሀና ለ መልስ ነው።
መ ሀና ሐመሩ ሐ መልስ ናቸው። ሀና ሐመሩ ሐ ለምሳሌ ሀ በእስራኤል የትህትና አነጋገር አንቺ ሴት ማለት የትህትና አነጋገር ነው። ሐመሩ ሐም ላይ ስጋሽ ከስጋ አጥንትሽ ከአጥንቴ ነው ማለት ነው። ይህንን ብንመለከት ኦሪት ዘፍጥረት ላይ አዳም ሔዋንን ከስጋዬ ስጋዋም ከስጋዬ አጥንቷም ከአጥንቴ ነውና ይችን ሴት ብያታለሁ ብሎ ለእናታችን ሔዋን የሰየመላት ስያሜ ስለሆነ ስለዚህ ሀና ሐመሩ ሐ መልስ ናቸው ማለት ነው።
ቃለ ሕይወት ያሰማልን እህታችን።
አሜን።
ሌላኛው ጥያቄ ሃይማኖት ማለት ምን ማለት ነው? ሃይማኖት ከማን የተሰጠ ስጦታ ነው?
እሺ፣ ሃይማኖት ማለት ወይም እምነት አመነ ከሚለው የግዕዝ ግስ የተገኘ ዘወር ወይም ስም ሲሆን ትርጉሙም አንድ እውነት መቀበል፣ በአንድ ክፍል ላይ ተስፋ ማድረግ ወዘተ ማለት ነው። ስለ እምነት ወይም ሃይማኖት ሚስጥራዊ ትርጉም ሐዋርያው ቅዱስ ጳውሎስ እንደሚከተለው በግልጥ አስቀምጦልናል። እምነት ተስፋ ስለምናደርገው ነገር የሚያስረግጥ የምናየውም ነገር የሚያስረዳ ነው። ዕብራውያን ምዕራፍ 11 ከቁጥር 1። በዚህ ቃል መሰረት እምነት ተስፋ የምናደርገው ነገር ሁሉ እርግጠኛ ስለመሆኑ የምናየው ነገር የሚተርክ የሚያስተምር ነው ሃይማኖት ማለት። በመቀጠልም ሐዋርያው ዓለሞች በእግዚአብሔር ቃል እንደተዘጋጁ ስለዚህም የሚታየው ነገር ከሚታየው እንዳልሆነ በእምነት እናስተውላለን። ዕብራውያን ምዕራፍ 11 ከቁጥር 3 ይላል። በመሆኑም እምነት ስለተፈጠረ ዓለማት እግዚአብሔር ያለውን እውነት እንዲሁም ከእርሱ ዘንድ ያለውን ተስፋችንን የሚያስረዳ የሚያረጋግጥልን እውነት ሁሉንም የምናይበት የልብ መነጽር ነው። ስለዚህ መንፈሳውያን ለማወቅና አምላክን ለመሳተፍ ማመን እጅግ ተፈላጊና መሰረታዊ ነገር ወይም ሚስጥር ነው።
በእውነት ቃለ ሕይወት ያሰማልን። በተብራራ መልኩ የተሰጠን መልስ ነው። ሌላኛ ጥያቄ ቅድስት ሀገራችን ኢትዮጵያ ኢትዮጵያ ከሚለው መጠሪያ ስሟ ሌላ ማን ማን እየተባለች ትጠራለች?
እሺ እህቴ ጸጋውን ያብዛልሽ። አንደኛ የካም ልጅ ፈርጥ በኢትዮጵያ ምድር ስለሚኖር ፈጥ ትባል ነበር። በዛን ሰዓት ፋጥ የሚባለው የካም ልጅ በዛን ሰዓት ኢትዮጵያ ስለሚኖር በእሱ ስም ፋጥ ትባል ነበረ። ሁለተኛ ቲኖቶር ትባል ነበር። ቲኖቶር ማለት ሀገር እግዚአብሔር ማለት ነው። ሶስተኛ ሊቀ ነቢያት ሙሴ ኢትዮጵያን የኩሽ ምድር እያለ ይጠራት ነበር። ኢትዮጵያ። አራተኛ ኢትዮጵስ ትባላለች። አምስተኛ ሳባ የተባለች የኩሽ ልጅ ይኖርበት ስለነበር የሳባ ምድር ተብላ ነበር። ስድስተኛ ሳባታ ወይም ኢባስ የኖርባት ስለነበር አቢሲኒያ ትባላለች።
በእውነት ለእህታችን ቃለ ሕይወት ቃለ በረከት ያሰማልን። ሌላኛ ጥያቄ የ12 ሐዋርያት ሀገረ ስብከታቸው የት የት እንደሆነ አስረጅኝ።
እሺ፣ እነሱ እዚህ ጋር ታች አምስተኛ ነው የምጠይቂው እኮ አምስተኛ
Okay፣ ልለፈው። ሌላኛ ጥያቄ በቅድስት ሀገራችን ኢትዮጵያ የኦሪት የሚሰዋባቸው አብያተ ክርስቲያናትን ጥቀሽልኝ።
አንደኛ መርጡለ ማርያም፣ ሁለተኛ ተድባበ ማርያም፣ ሶስተኛ አክሱም ጽዮን፣ አራተኛ ብርበር ማርያም፣ አምስተኛ ጣና ቂርቆስ ናቸው።
እሺ እህቴ ቃለ ሕይወት ያሰማሽ። የጌታችን የመድኃኒታችን ዘጠኙ በዓላት የምንላቸው ምን ምን ናቸው?
አንደኛ ጽንሰት፣ ከሰማያ ሰማያት ወርዶ ወደ ድንግል ማርያም በመንፈስ ቅዱስ ሲጸነስ አንደኛ አበይቲ በዓላት ነው። ሁለተኛ ልደት የተወለደበት ነው። ሶስተኛ ጥምቀት፣ አሁን በቅርብ ያለፈው ተጠምቆ በዮርዳኖስ ወንዝ ጥምቀታችን የሰጠብን። አራተኛ ደብረ ታቦር። ደብረ ታቦር ማለት በታህሳስ ነው 12 ቦሄ የሚከበርበት አምላክነቱን ያሳየበት ብርሃንን የታየበት የምወደው ልጅ ይሄ ነው ብሎ አብ የመሰከረለት በዛን ወቅት ደብረ ታቦር ነው። ሆሳናም ሆሳና ለዳዊት ልጅ እያሉ ሕፃናት ሳይቀሩ ድንጋይ ሳይቀሩ ያመሰገኑበት ነው። ስቅለትም በጲላጦስ ዘመን ተሰቅሎ ለእኛ ሲል ዕዳ በደላችን የደመሰሰበት ጊዜ ስቅለት ነው። ሌላው ትንሣኤ ነው። ከተሰቀለ በኋላ 3 መዓልት 3 ሌሊት በመቃብር ቆይቶ ለእኛ ሲል ያረገበት ወይም ደግሞ የተነሳበት ትንሣኤ ነው። ስምንተኛ ዕርገተ ክርስቲያን ነው። ዕርገት እንደምናየው ክርስቶስ ከተነሳ በኋላ ልክ ከ50 ቀን በኋላ አርጓል። ያ ዕርገት አበይቲ በዓላት ነው ማለት ነው። ዘጠነኛ ጰራቅሊጦስ ነው። ጰራቅሊጦስ ማለት ጌታችን ካረገ በኋላ ሐዋርያት በተሰበሰቡበት መንፈስ ቅዱስ የወረደላቸው ቀን ጰራቅሊጦስ ይባላል ማለት ነው። እነኚህ ናቸው።
ቃለ ሕይወት ያሰማልን። ሌላኛ ጥያቄ ቤተ ክርስቲያን ስንት ክፍሎች አሏት? ምን ምን?
እሺ፣ ቤተ ክርስቲያን ያላት ክፍሎች አንደኛ መቅደስ፣ ሁለተኛ ቅድስት፣ ሶስተኛ ቅኔ ማህሌት ይባላል። ውድ ተከታታዮቻችን ለዛሬ ይዘንላችሁ የመጣ ነው መንፈሳዊ ጥያቄና መልስ ይህን ይመስላል። በዚህ ጥያቄና መልስ እናንተም እኛም እንደምንማማርበት ተስፋ እናደርጋለን። መጻፍም ትችላላችሁ። ስላዳመጣችሁ እናመሰግናል። ከተመቻችሁ like፣ comment፣ subscribe ማድረጋችሁን አትርሱ። ሰላም እግዚአብሔር ይብዛላችሁ። ቻው ባያቸው።
እናመሰግናል። ቻው፣ ሰላም ዋሉልን። እናመሰግናል። በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ብዝት ይበል።
ሰላማችሁ ይብዛ።